በማስታወስና በመያዝ ወደፊት ልናድግበት ልንበለጽግበት የምንችለውን እውቀታችንን ባህላችንን በመፈለግ ራሳችንን በማዳመጥ ወደ አገራችን ማሳደግ አገራችንን ወደ ማበልጸግ መዞር ይኖርብናል ብዬ አስባለሁ። የነሚኪ ሰው የሚለው ትልቅ ነገር ነው። ኢትዮጵያውያን አሁን በአድዋ ከጣሊያን ጋር ተጣላን፣ ጣሊያንን አሸነፍን። አሁን ግን ጸባችን ከማን ጋር ነው? ከራሳችን ጋር ነው። እባካችሁ ሰዎች ራሳችን ከራሳችን ጋር እንታረቅ። አመሰግናለሁ።
ቆንጆ ጥርት ያለ ምንጭ ስላጠጣን በጣም እናመሰግናለን። በጣም በጣም ጣፋጭ ነበረ። በጣም ደስ ይላል። በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንዲሉ እኛ በአድዋ ላይ ታሪኩን በተለያየ መንገድ መጻፍ አለብን በሚል ፍልስፍና ነው የምናከብረው። በፊት በጽሁፍ ይወረሳል፣ ዘንድሮ በፊልም ይወረሳል። ዘንድሮ ፊልም ተሰርቶ ማለት ነው ጭራሽ የሚታይ የሚገለጽ የሚተረጎም ሆኖ ይወረሳል። ስለዚህ በቃል ያለ ይረሳል፣ በፊልም ያለ ይወረሳል በማለት የፊልም ፌስቲቫላችንን ነው የምንከፍትበት። ማዕረጉ ያ ነው። ፊልሞቹ የሚያተኩሩት በዋነኝነት አድዋ ያሸነፍንበት መሰረታዊ ነገር ሰዎቻችን በባህል በልማድ የበለጸጉ ከፍ ያለ ስብዕና የያዘ ዋጋ ያላቸው በመሆናቸው ነው። የራሳቸው ስብዕና በሁለት እግራቸው መቆም የሚችሉ የጸኑ ያደረጋቸው ባህላቸው ነው። ስለዚህ ማንነታቸውን ያለቀቁ በማንነታቸው ላይ መሰረት አድርገው የሚሰሩ ፊልሞችን እኛ ሀገር ብቻ ሳይሆን ዓለም ላይ የሚሰሩ ፊልሞችን የሚያስተናግድ አድርጎ እጅግ በጣም ትልቅ ፌስቲቫል ለማድረግ ታቅዶ የተመሰረተ የፊልም ፌስቲቫል ነው። ለምን ዓለም ላይ የኛ ሀገር ብቻ የኛ ሀገር ማን ሳያጸናው ቢባል አድዋ እኛ እጅግ በጣም ራስ ወዳድ ሆነን እዚሁ አድፈጠን የያዝነው እንጂ አድዋ ንብረትነቱ የሰው ልጅ ነው። እኛ የሰው ልጅን ንብረት ካላግባብ ተጠቅመናል። ብዙ የተጠቀምንበት ነገር እንዳለም የያዝነው ነገር እንዳለም፣ ስለዚህ የሰውን ልጅ ንብረት ይዘን ሳይሆን ሀሳቡን ለሰው ልጅ ሁሉ ክፍት አድርገን ማንም ሰው ማንነቱን በራሱ ማንነት በራሱ አቋም ቆሞ ራሱን የሚገልጽበት መስክ የሚሆን የፊልም ፌስቲቫል ነው የዛሬው የመክፈቻ ስነ ስርዓት ላይ በዋናነት የሚታየው። አሁን ቆንጆ አድርጎ መግቢያውን ነግሮናል። በአድዋ ጊዜ የተገጠሙ ህዝባዊ ግጥሞችን መሰረት ያደረገ አንድ ግጥም እናቀርብና ከዛ በኋላ በቀጥታ ወደ ፊልሙ እንሄዳለን።
ፊታውራሪ ንጉሴን፣ ቀኛዝማች አንዳርጋቸውን፣ ግራዝማች ኃይለማርያምን፣ ባላምባራስ በየነን ወደ ራስ መንገሻ ልከዋል። ከዛ በኋላ የተደረገ አንድ ጦርነት አለ። አሁንም ደብረ ኃይላ የሚባል ቦታ ላይ ነው። በዚህ ጦርነት አሁንም ጣሊያኖች ነበሩ አሸናፊዎች። ራስ መንገሻ ወደ ኋላ ፈግፍገው ከተላኩት ቀኛዝማቾች መካከል ቀኛዝማች ኃይለማርያም በዚህ ጦርነት ተማርከዋል። አሁንም የአድዋን ጦርነት ስናይ ሁለት ቦታ ልንከፍል እንችላለን። ከኳቲት እስከ አምባላጌ የነበረው ጣሊያኖች እያሸነፉ የነበረበት ነው እና ጣሊያኖች ገፍተው አምባላጌ ድረስ መጡ። አምባላጌ ላይ የክተት አዋጅ ታውጇል። ሰራዊቱ ወረኢሉ ደርሷል። ግን ቀድመው እነ ራስ መኮንን አይተው የሚሆን ከሆነ እንዲዋጉ፣ የማይሆን ከሆነም ምኒልክ እንደሚመጡ ተነግሮ ሄደው ነበር ቀድመው። አምባላጌ ላይ በተደረገው ጦርነት ግን ነገር ተቀየረ። ኢትዮጵያውያን አሸነፉ። እዛ የነበረው የጣሊያን ጦር ተደመሰሰ። አሁን አምባላጌ ላይ ከተገጠሙ ግጥሞች ሁለት ግጥሞችን ላለው የጦርነቱ መነሻ ለቅኝት የወጣው የራስ ገበየው ጦር በአጋጣሚ ከጣሊያን ቃፊሮች ጋር ይገናኛል። ተኩስ ይከፈታል። በዚህ ተኩስ እንዳይከፈት ጦርነት እንዳይሆን ማሳሰቢያ ተሰጥቶ ነበር። እነ ገበየው ይህንን ጦርነት በማድረጋቸው በኋላ ላይ ገበየውና ቀኛዝማች ታፈሰ ይመስሉኛል ታስረው ነበር። ግን በዚህ ጦርነት ወቅት ድል ብቻ አይደለም የተገኘው፣ መስዋዕትነት ተከፍሏል። መስዋዕትነት ከከፈሉት ውስጥ በቀደሙ ጥሪ ከሐረር የመጣ ፊታውራሪ አባውርጂ የሚባል አንድ የጦር አዛዥ አለ። ስለዚህ ሰው የተገጠመ ግጥም፣ ግጥሙ ቀጥታ ስለሱ አይናገርም። እንዲህ የሚል ግጥም ነው። ማጆር ቶዞሊ በዛ በአምባላጌ የነበረው የጣሊያን ጦር አዛዥ የነበረ ነው። ማጆር ቶዞሊ ማን ይነካዋል ያለ ፈጣሪ፣ ገደል ከተተው አንድ ፊት አውራሪ። የማጆር ቶዞሊ አሟሟት በዚህ ግጥም አገላለጽ ወይም በታሪኩ አገላለጽ ፊታውራሪ አባውርጂ ቶዞሊን ከዛ እዚህ እያለ ሲያዋጋ ያያል። ድንገት ነው የደረሰበት። ስለዚህ መሳሪያ ሊያወጣ ሽጉጥ ሊያወጣ ሲል ቀድሞ ላይ ወጥቶ ሁለቱም ተያይዘው ወደ ገደል ወድቀው ሁለቱም ሞተዋል። ለእሱ የተገጠመ ነው። በዚህ ጦርነት እሱ ብቻ ሳይሆን ከላስታና ዋግ ደግሞ የመጣ ሌላ ጊደን ገብሬ የሚባል የጦር አዛዥ ነበር። ለጊደን ገብሬ የተገጠሙ ግጥሞች አሉ፣ በርከት ያሉ ናቸው። የጊደን ገብሬን ያነሳንበት የራሱ ምክንያት ስላለው ወደኋላ ገልጻለሁ። እነሱን ልበል። ድንጋይ ቢቀብሩት አይበሰብስም፣ ዋ ጊደን ገብሬ አይመለስም። የጊደን ነገር አይተኛም በውን፣ ጦር መጣ በሉት ይነሳል አሁን። አልሞተም ዛሬ ይጋልብ ከሜዳ፣ አኮላኮሉ የገደል ናዳ። አንት ጊደን ገብሬ ጥቁር አንበሳ፣ የላስታው ጋት የዋግ ነቀርሳይ። እኔ እዚህ ላይ የጊደንን ጉዳይ ያነሳሁት ከጊደን ጋር የቤተሰቡ አባል የሆነች በጦርነቱ በዚህ በአምባላጌ ጦርነት የሞተች አንዲት ሴት አለች። ይህች ሴት የጊደን ገብሬ እህት ነች። የታሪክ መጽሐፍት ምን ይላሉ ስለዚህች ሴት? በቀሚሷ ጫፍ ጥይት የቋጠረች በተፋፋመ ጦርነት ውስጥ ወንድሟ ጥይት አልቆበት በጠላት እንዳይመታም ጠላቶቹንም እንዲረታ ታቀብል ነበር። በዚህ ሁኔታ የሞተች ነች። የሴቶችን አስተዋጽኦ በአድዋ ጦርነት ውስጥ ብዙ እናውቃለን። የተለያዩ አስተዋጽኦዎች አሏቸው። ስለ እሷ የተገጠመች ሁለት መስመር ግጥም ልበል። የጊደን እህት ምጥን ወይዘሮ ጥይት አቀባይ እንዳመልማሎ። አሁንም ወደ ዋናው ጦርነት አልገባንም። ሁለተኛ ከአምባላጌ ቀጥሎ ኢትዮጵያን አሸናፊ የሚሆኑባቸው ጦርነቶች የመጡ ነው። የመቀሌው ጦርነት ነው ቀጥሎ እንዳ ኢየሱስ ላይ የተደረገው። በዚህ ጦርነት እንዳ ኢየሱስን ጠላት አረከሰው፣ ገበየሁ በሞቴ ግባና ቀድሰው፣ አባተ አባይ ትረፍ ነገረኛ አዋሻኪ ሰው፣ ይህን መድፍ ከዚያ መድፍ አቆራረጠው፣ ሀበሻ ጎዳላ ጣሊያን ወተወተ፣ አይነ ጥሩ ተኳሽ በዋ ያለው አባተ፣ አሻግሮ ገዳይ ዲዋን ተርሶ፣ የዳኘው አሽከር ባልቻ አባ ነፍሶ የሚሉ ግጥሞች አሉ። እነኚህ ውስጥ ጎልቶ የሚነገረው አባተ አባይ ትረፍ ነገረኛ አዋሻኪ ሰው፣ ይህን መድፍ ከዚያ መድፍ አቆራረጠው የተባለለት ከራሱ ምሽግ መድፍ ተኩሶ በጠላቱ ምሽግ የነበረው መድፍ አፍ ውስጥ ገብቶ መድፉን አፈንድቷል የሚል ታሪክ አለ። ለዛ የተባለለት ነው። አባተና ባልቻ በዛ ጦርነት ከፍተኛ አስተዋጽኦ ነበራቸው። በመድፍ እና በመትረየስ ጣሊያን ከቦታ ቦታ እንዳይንቀሳቀስ ከምሽግ ውስጥ አድርገው ነበር። የጣሊያን ምሽግ እጅግ በጣም ጠንካራ ነበር። በግንብ ተሰርቷል። ዙሪያውን በሽቦ ታጥሯል፣ በእሾሃማ ሽቦ። ባዶ እግራቸውን የሚሄዱ የባዶ እግር ኢትዮጵያውያን ባዶ እግሮች ስለነበሩ ለእነሱም የሚሆን ያንን ነገር እግራቸውን ሊቆርጥ የሚችል ነገር ተዘጋጅቶበት ነበር። የፈረሰው ይህ ምሽግ በጣይቱ ብልሃት ነው። ጣይቱ የውሃ ጉድጓዳቸው እንዲያዝ አደረገች። የውሃ ጉድጓዱ በመያዙ ምክንያት በውሃ ጥም ተፈቱ። ተማርከው ከነ መሳሪያቸው ወደ አዲግራት እንዲሄዱ ተፈቀደላቸው። እዚህ ላይ ለሚኒሊክ የተባለ አንድ ግጥም፣ ስለ ሚኒሊክ ቸርነት የተባለ አንድ ግጥም ብዬ በጦርነቱ ግማሽ ላይ ግጥሜን አቆማለሁ። ከዛ የሚቀጥለውን እናንተ ፈልጋችሁ ታነባላችሁ። አባተ በመድፉ 50ውን ሲገድል፣ ባልቻ በመትረየስ ነጥሎ ሲጥል፣ የጎጃሙ ንጉሥ ግፋ በለው ሲል፣ እቴጌ ጣይቱ እቴጌ ብርሃን ዳዊቷን ዘርግታ ስምዓኒ ስትል፣ ተማራኪው ባዙቅ ውሃ ውሃ ሲል፣ ዳኘው ስጠው አለ 30 ባርሜል። እንደ በላዔ ሰብ እንደ እመቤታችን ሲቻለው ይምራል የእኛማ ጌታችን። ክብር ለአድዋ ጀግኖች። አመሰግናለሁ።